አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሱፍ ቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። እኛ ሰላም ነን፣ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ ይዤላችሁ የምቀርበው ቪዲዮ ስለ ጅፕሰም አሰራር፣ ጅፕሰም ኮርኒስ፣ ጭቃ ቤት ላይ ጅፕሰም ኮርኒስ እና ግድግዳ ቻክ እንዴት ነው ጥንካሬው ያላችሁ ለሱ የሚሆን መልስ ነው ይዤላችሁ የቀረብኩት ማለት ነው። እየሰራን በአካል እየሰራን እንዴት ጠንካራ እንደሆነ፣ እንዴት ተደርጎ እንደሚሰራ፣ እንዲሁም ደግሞ ጥንካሬው ምን ያክል ጠንካራ እንደሆነ እሱን የምነግራችሁ ይሆናል ማለት ነው። እና በመቀጠል ደግሞ ዋርካ ቤት ላይ ጅፕሰም ኮርኒስ ብናደርግ ይወርዳል፣ እንዲሁም ደግሞ አይይዝልንም፣ ይሰነጠቃል ያላችሁም አላችሁ። እሱም ደግሞ እንዳይሰነጠቅ ተደርጎ የሚሰራውንም እሱንም አያይዤ የምነግራችሁ ይሆናል ማለት ነው። ውድና የተከበራችሁ ይህንን ቪዲዮ የምታዩ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቻናል subscribe በማድረግ ወደዚህ ቻናል መቀላቀል ትችላላችሁ። ይህ ቻናል እንግዲህ አዳዲስ ስራዎችና እጅግ ዘመናዊ የቤት አሰራሮችን ይዞላችሁ ይቀርባል። እንዲሁም ደግሞ ነባር የሆናችሁ like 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 አድርጉ፣ ቪዲዮውን እስከ መጨረሻው ድረስ አብራችሁን ተከታተሉ። ይህንን ቪዲዮ በአክብሮት ጋብዣችኋለሁ። እንግዲህ አሁን እንደምትመለከቱት እንግዲህ ይሄ ግድግዳ ቻክ አድርገናል። ጭቃ ቤት ነው። ይህንን ግድግዳውን ቻክ አድርገናል። ከላይ ኮርኒስ እየሰቀልን ነው የምንገኘው። በሚገርም ዲዛይን እየሰራ ነው። የምኝታ ቤት ዲዛይን ነው። እንግዲህ ይህንን ኮርኒስ ጭቃ ቤት ላይ ጅፕሰም ኮርኒስ ይወርዳል የምንለው በምን አይነት ምክንያት እንደሆነ አሁን እየጠለፍኩኝ ያሳያችኋለሁ። ይህ እንግዲህ አሁን እንዳያችሁት ይሄ ግድግዳ አድርገናል። Frame ኦች አሉ። እነዚህ ከስር የምትመለከቷቸው እነዚህ frame ኦች አሉ። እነዚህ frame ኦች መጀመሪያም ልናስር እንችላለን። መጨረሻ ላይ ቦርዱን ከሰቀልን በኋላ ልንጠቀም እንችላለን። እንደ ሙያተኛው እንዲሁም ደግሞ እንደ ስራው አሰራር እንትን ይላል ማለት ነው። ይህን እንግዲህ አሁን ይህንን መጀመሪያ frame የተጠቀምነው ሳሎን ላይ እዚህ frame ላይ ነው የሚያርፈው ማለት ነው። ይሄ መጀመሪያው 60 ቦርድ እዚህ frame ላይ ነው የሚያርፈው። ይሄ frame ካለ ደግሞ ግድግዳ ጋር ቤት ነው የሚይዘው። ይሄ ማለት ይሄ እዚህ ጋር ይሄ ቦርድ እንግዲህ ከላይ በቃጫ እናስራለን። እሱን ማሳያችሁ ይሆናል። ይሄ ከላይ ሲታሰር ከግድግዳ ጋር ከሆነ ግድግዳውን ጋር ሙሉ ለሙሉ joint ኡ መልበስ አለበት። ይሄም ደግሞ እንደዚህ የምትመለከቱት መገናኛዎቹ እነዚህ የቦርዱ አሁን ይሄ 61 ሜትር ነው። እነዚህ ላይ የመገናኛዎቹ joint መልበስ አለባቸው። Frame ከሆነ ደግሞ እነዚህ frame ኦች frame ኡ ላይ አብሮ ዙሪያውን መያያዝ አለበት። እሱንም አሁን እየሰራው አሳያችኋለሁ። ያንን አድርገን ከሰራን ምንም የሚሆነው ችግር የሚኖረው ችግር ወይም የሚያመጣው ችግር አይኖርም ማለት ነው። እና እንግዲህ ይወርዳል ብሎኬት ጭቃ ቤት ላይ ነው ጅፕሰም ኮርኒስ የሚሆነው ወይም ደግሞ ጭቃ ቤት ላይ ይከብደዋል የምትሉም አላችሁ። እንግዲህ ጅፕሰም ኮርኒስ ማንኛውም ቤት ላይ ጭቃ ቤትም ሆነ ብሎኬት ቤት ላይ በፈለገው አይነት ቢሰራ ምንም የሚያመጣው ችግር የለም። ምክንያቱም ከላይ ስለሆነ የሚሰራው ከተሸካሚ ጋር ስለሆነ የሚጠለፈው እሱ ምንም ችግር አያመጣም ማለት ነው። እነዚህ frame ኦች እንግዲህ ይሄ ቦርድ ነው። ከዚህ ጋር ያለው frame ነው። ይሄ frame ስናደርግ ቃጫውን በስነ ስርዓት እያደረግን እንደዚህ joint ላይ መልበስ አለበት ማለት ነው፣ እንዳይሰነጠቅ። ይሄንን እንደዚህ አድርገን ይሄንን ዙሪያውን ቃጫችንን እየነከርን ቃጫ በስነ ስርዓት መጠቀም አለብን። ቃጫው ይሄ ሲጠለፍ እንግዲህ አንድ ቦርድ ላይ አምስት ወይ ስድስት ካልሆነ አራት ቃጫ ማግኘት አለበት። ይሄ እንደዚህ ቃጫ ስንጠልፍ እንደዚህ አጠማዘን ብንጠልፈው ለቤቱ በጣም ያጠነክረዋል። እንዲሁም ደግሞ ቃጫ እንደዚህ አፈራርቀን በምናደርግበት ሰዓት ጨምር ቃጫውን እንደዚህ በምናደርግበት ሰዓት ቤቱ እየጠነከረ ይሄዳል ማለት ነው። ያ ማለት የቤታችንን ጅፕሰሙን ስንሰራ ኮርኒሱን የመያዙ አቅሙ በጣም ከፍተኛ ይሆንልናል ማለት ነው። እና ይህንን እንደዚህ አድርገን እንደዚህ በምታዩ ቃጫ ልክ እየተነከረ ይሄ ቃጫ ነው፣ ጅብሰም ላይ ተነክሮ ነው እንደምትመለከቱት። ይሄንን እንደዚህ አሁን ይሄ ለሁለት ልንጠቀመው እንችላለን። ይሄንን አሁን እንደዚህ ከሆነ በኋላ እንደዚህ እናጠማዝዘዋለን። እንደዚህ ራሱኑ እንደዚህ አጠማዘን ከዛ ልክ ከወረደ በኋላ ሁለት ቦታ ላይ ብናደርገው ይሄን ይይዝልናል ማለት ነው። ይሄ ቋሚ ይሄንንም ይሄንንም እንደዚህ ይዛል። እዛኛውም ላይ አልፈን እንደዚህ እንጠልፋለን ማለት ነው። እና ውድና የተከበራችሁ ይሄንን ቪዲዮ የምትመለከቱ፣ ይሄንን ቪዲዮ ይዤላችሁ የቀረብኩት እንግዲህ ጭቃ ቤት ላይ ይወርዳል፣ ጅብሰም ኮርኒስ ዝናብ ሲጥል በጣም እየበሰበሰ ይወርዳል ያላችሁ ስላላችሁ ነው። ይሄን እንግዲህ አሁን እንደ አጋጣሚ ይሄ ይወርዳል ብላችሁ የምትሰጉ ይሄንን እንግዲህ ይሄ የተጠለፈ ነው እንደምታዩት፣ ይሄ የምትመለከቱት በቃጫው የተጠለፈ ነው። ብኮ ምናምን ተደርጎ ንቅንቅ የሚል ነገር የለም። ይሄ እንጨት አሁን የረበረብነው ነው፣ አይነቃነቅም። ይሄን እንግዲህ ይሄንን እንኳን አንድ መደዳ ብንቆርጥ፣ ይሄን አንድ መደዳ ብንቆርጥ እንኳን አይወድቅም። ለመሰላችሁ ከወዳ frame ጋር እያያዝን የመጣ ነው። ከቋሚውም ጋር ከዚህ ጋር እያያዝን የመጣ ነው። ይሄ አሁን ስናደርግ ይሄንን በተጠቀምን ሰዓት ይሄን ስንጠቀም ይሄም joint ይለብሳል፣ እዚህ ጋርም ይያያዛል። ለምን ይሄኛው ቃጫ ወደዚህ ይይዛል፣ ይሄንኛው ደግሞ joint እዚህ ጋር ይለብሳል። እንዳይሰነጠቅ joint ኡ ይሄ የሚገናኝበት የምናደርግበት እናለብሳለን፣ ቃጫ ነፋስ እንዳያገኝ ማለት ነው። እሱ የሚጠቅመን ደግሞ እዚህ ጋር ማገናኘት የሚጠቅመን እንዳይሰነጣጠቅ ይረዳናል። ነፋስ ባገኘ ሰዓት ጅብሰም እንዳይሰነጠቅ crack እንዳያደርግ ይረዳል ማለት ነው። እንግዲህ ጅብሰም ኮርኒስ የሚተርከው joint ላይ ከታለፈ ነው። እነዚህ መገናኛዎቹ የቦርዶቹ እና የ frame ኦቹ መገናኛ ቃጫ ካለበሱ ይወርቃሉ። እነሱ እንዳይሆኑ ነው የምናለብሰው። ሰራ ጅብሰም ምንም አይሆንም፣ አይወድቅም እና ሊወድቅም አይችልም፣ አይወድቅም ማለት ነው። በጣም ጠንካራ ነው። እንግዲህ እዚህ ጋር ልብ ማለት ያለባችሁ ነገር ይሄ የእንጨት የቤቱ ዋና ተሸካሚ ነው ብያችኋለሁኝ። ከዚህ ጋር የሚረበረበው ሌላ እንጨት ነው ብያችኋለሁ። ብሎኬት ቤትም እንግዲህ ስንሰራ የቤቱ ተሸካሚ ዋናው ይሄ ቋሚው ይሄ ተሸካሚ ነው ማለት ነው። አውራጁ ይሄ አውራጅ ላይ ነው ብሎኬት ቤትም ላይ የሚረበረበው፣ ጭቃ ቤትም እዚህ ላይ ነው። እና ጭቃ ቤት ላይ ይወርዳል ብላችሁ የምትሰጉ ለብሎኬት ቤትም ለጭቃ ቤትም አንድ አይነት ስራ ነው የሚሰራው። አጋጣሚ እንኳን ብሎ ከዚህ ከአፈሩ ጋራ ይሄ አፈር ጋር የሚደረገው frame ኦች እነዚህ frame ኦች እንኳን እንትን ቢሉ ቢለቁ አብሮ ከላይ ኮርኒሱ ጋር የመያያዝ ባህሪ ስላለው ምንም የሚሆነው እንትን የለም ማለት ነው። ከላይ አብሮ ጅብሰሙ ጋር ይያያዛል። ከእንጨት ጋር አብሮ ስለሚጠለፍ ምንም የሚሆነው ነገር የለም። ደግሞም እንደዚህ ጣራው ቢቀደድ በጣራው ላይ ፍሳሽ ቢያመጣ ጅብሰም ያንጠበጥባል እና ጅብሰሙ ተንጠባጥቦ የመበላሸት ባህሪ ያለው ውሃ ሲያገኘው ጅብሰም ይወርዳል ያላችሁ አላችሁ። እንግዲህ ውሃ ቢፈስበት ምንም አይነት ችግር አያመጣም። እሱም የማያመጣው ምንድን ነው? ቃጫው ይሄ ቃጫ አሁን ከባህሪው ውሃ መጥጦ የመያዝ ባህሪ ያለው። ይሄን እንግዲህ ቃጫ ጅብሰም ማለት ለጅብሰሙ ጉልበቱም አቅሙም ቃጫ ነው። በስነ ስርዓት ቃጫ በደንብ መደረግ አለበት። ሲመረትም በእንደዚህ አይነት መልኩ በስነ ስርዓት ተጓልፎ መደረግ አለበት። ሲሰቀልም ደግሞ ሲጠለፍ በእንደዚህ በጥሩ ሁኔታ መጠለፍ አለበት። ይሄ ቆርቆሮ አፍሶ እዚህ ላይ ጅብሰሙ ላይ ቢሆን እዚህ ላይ እንጥብጣቢ ይሄን ቃጫ መጦ የመያዝ ባህሪ ያለው ራሱ ውሃውን የሚፈሰውን ውሃ መጦ የመያዝ ባህሪ ያለው ያ ወደ ውስጥ እንዲሰማ አያደርግም ማለት ነው። ቃጫው ራሱ ውሃውን ይዘዋል። ሲቀጥል ደግሞ ውሃው እንኳን በዝቶ ወደ ስር ቢወርቅ ወደ ስር ቢወጣ ጅብሰሙ ሳይሆን የሚበላሸው ቀለም ሲቀባ ቀለሙ ሌላ color ያመጣል። Color ኦች ስለሚቀይር ያንን color የቀየረውን color በቀለም ካልተቀየረ ቦርድ ላይ ያለችውን ያቺ ያፈሰሰችውን ቦታ ብቻ አንስቶ ቁርጥ አድርጎ በቀላሉ ሌላ ቦርድ ገጥሞ ማስተካከል ይቻላል ማለት ነው። በቀላሉ ለማደስም ይመቸናል። እንደገናም ሲቀጥል ደግሞ ቀለሙን ለመቀባት ምንም ሆነ በፈለግነው አይነት color ልንጠቀም እንችላለን። እና እንግዲህ እዚህ ጋር አሁን ይሄንን ጅብሰም እንደዚህ በመሰለ መልኩ እየሰራን ልናሳያችሁ ወደድነው። ብዙዎቻችሁ ስለ ጅብሰም ኮርኒስ እውቀቱ ወይም ደግሞ ትኩረቱ ጭቃ ቤት ላይ ይወድቃል የሚለው አስተሳሰብ ስላላችሁ እሱ እንደማይወድቅና ጠንካራ እንደሆነ ልናሳያችሁ ነው የወደድነው ማለት ነው። እንግዲህ ጅፕሰም በአሁን በቅርብ ሰዓት ነው የታወቀው። እንደዚህ ጭቃ ቤት ላይ ይከብዳል ከአሰራር ምናምን እንደዚህ ከግንዛቤ አንጻር ጅፕሰም ኮርኒስ ከባድ መስሎ የሚታያቸው አሉ። እነሱ ይሄን እንግዲህ ጅፕሰም በጣም ቀላልና ሲመረትም ከብዶ ስለማይመረት ቀላልና ለስራም ደግሞ ምቹ የሆነ ለቤትም የሚያሳምር እንደገናም ደግሞ በጣም ጠንካራ የሆነ አሰራር እንደሆነ ነው የማሳያችሁ ማለት ነው። እንግዲህ ጭቃ ቤት ላይ ይወርቅብናል ብላችሁ እየፈራችሁ ይህንን ቪዲዮ እንዳያችሁ ለሌሎችም እህት ወንድሞቻችሁ share አድርጉላቸው። ለሌሎች ይደርስ ዘንድ እናንተ ጋር አይታችሁ እንዲቆይ አታድርጉ። ለሌሎች share አድርጉላቸው። ይሄንን እያዩ እንግዲህ ቤታቸው በብዙ መንገድ እየተበላሸባቸው እንትን የሚል አለ እህት ወንድሞቻችን። ዋናው ስራ ጅፕሰም እንግዲህ ቤት ሰርተን ደክመን ሰርተን ብዙ ነገር አድርገን የሚያሳምረው finishing ስራ ነው። Finishing ስራ ደግሞ ጥንቃቄ የሚጠይቅና ትኩረት የሚጠይቅ ስራ ነው። እሱን ለመስራት ደግሞ ቤቱ በሚያስፈልገው አይነት መጠን ምን በሚፈልግበት የኮርኒሶች ዲዛይን ግድግዳ ቻክ ስናደርግም ይሆናል፣ ኮርኒስ ስንሰራ ይሆን ይችላል። ሙሊትም ካስፈለገው ሰጋቱራ በደንብ መጠቀም፣ ደግሞ ያበጠ ቦታ ካለው እሱን ጠርቦ በስነስርዓት ማስተካከል፣ ጀሶ አለማብዛት። ሲቀጥል ደግሞ ኮርኒሱም ሲሰራ ደግሞ ቃጫ በስነስርዓት መጠቀም። ቃጫ በስነስርዓት ከተጠቀምን ስናመርትም በደንብ ቃጫ ካደረግንበት፣ ስንጠልፍም ቃጫ በስነስርዓት ከተጠቀምን ምንም የሚሆነው እንከን የለውም ማለት ነው። እና finishing ቤታችንን የ finishing ስራ ማለት እንግዲህ ቤታችንን በጣም የሚያሳምርና መጨረሻ ደረጃ ላይ የመጨረሻ ስራ ስለሆነ በጣም ጥንቃቄ የሚጠይቅ ስራ ከመሆኑ የተነሳ እንደዚህ በመሰለ መልኩ ቤታችሁን ብታሰሩ እንዲሁም ደግሞ ጅፕሰም ኮርኒስን ሁላችሁም ብትጠቀሙት በጣም አሪፍ ነው።
እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።